ሰላም፣ እንዴት ናችሁ? ዮናታን እባላለሁ። በዛሬው ፕሮግራማችን እውነት የኤሌክትሪክ መኪና አሁን ላይ መግዛት ያዋጣል ወይስ አያዋጣም የሚሉትን አንዳንድ ነገሮች እንይ። መጀመሪያ ላይ የሚያዋጣባቸውን ሶስት ነገሮች እንያቸው። የመጀመሪያው ከነዳጅ መኪና በጣም የተሻለ ወጪ ነው የምታወጡበት። ምክንያቱም ኢትዮጵያ ውስጥ በተለይ ኤሌክትሪክ ፍጆታ ወይም ደግሞ የኤሌክትሪክ ዋጋው ከሌሎች ሀገሮች የተሻለ ዋጋ ስላለውና ደግሞ በየጊዜው የሚጨምረው የነዳጅ ወጪ ስለማያሳስባችሁ ነው። ሁለተኛው ደግሞ ባትሪያቸው ከ8 እስከ 10 ዓመት ያገለግላል ተብሎ በአምራቾቹ ዘንድ ይገለጻል። ከዛም መቀየር በምታስቡበት ጊዜ ትቀይሩታላችሁ ማለት ነው። እዚህ ላይ መናገር የምፈልገው ኤሌክትሪክ መኪኖች ከ8 እስከ 10 ዓመት ይበሉ እንጂ አሁን ላይ እየታዩ ያሉት ከ10 ዓመትም በላይ ስለሚቆዩ ነው። ሶስተኛው ደግሞ አብዛኞቹ ሀገራት ላይ ለኤሌክትሪክ መኪኖች ቅናሽ ያደርጋሉ። የእኛንም ሀገር ኢትዮጵያንም ጨምሮ ማለት ነው። ለምሳሌ የኢትዮጵያን ብናይ ለኤሌክትሪክ መኪኖች 15% ብቻ ነው ታክስ የምትከፍሉት። ከዛ በተጨማሪ ደግሞ ሌሎች ሀገሮች ላይ ከ5000 እስከ 7000 የአሜሪካን ዶላርም ቅናሽ ይደረግባቸዋል። ታዲያ ጉዳታቸውስ ብለን በምናይበት ሰዓት የሚገዙበት ዋጋ በጣም ውድ ነው። ኢትዮጵያ ውስጥ የሚገቡት አብዛኞቹ ኤሌክትሪክ መኪኖች ከቻይና የሚመጡ ሲሆን ግን ደግሞ የሚሸጡበት ዋጋ በአማካይ ከ4 ሚሊዮን ብር በላይ ናቸው። ሁለተኛው ደግሞ የኪሎ ሜትር range ኣቸው በአማካይ 400 ኪሎ ሜትር ስለሆነ ረዣዥም ጉዞዎች ለምሳሌ ከከተማ መውጣት ስታስቡ ኤሌክትሪክ መኪኖችን ይዛችሁ መጓዝ አይታሰብም። ምክንያቱም የሚሄዱት የኪሎ ሜትር range ይቀንሳል። ከዛ በተጨማሪ ደግሞ የ public charger ስለማታገኙ እንደ ልብ ቻርጅ ማድረግ ስለማትችሉ ነው። እዚህ ላይ ደግሞ የጋራ መኖሪያ ቤት የምትኖሩም ከሆነ በቀላሉ ቻርጅ ለማድረግም ትቸገራላችሁ። ሶስተኛውና የመጨረሻው ደግሞ አየር ሲቀየር የኪሎ ሜትር range ኡ ከ20 እስከ 30% ይቀንሳል። ያ ማለት በጣም ቀዝቃዛ ወይም ደግሞ በጣም ሞቃታማ የሆኑ አካባቢዎች ላይ ይህንን ነገር ልታስተውሉ ትችላላችሁ። እነዚህን ነገሮች ከግምት ውስጥ በማስገባት ነው ኤሌክትሪክ መኪና መግዛት ያለባችሁ ብዬ አስባለሁ። አመሰግናለሁ።